በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችሁም እንደምናላችሁ። ሳምንታዊ ትምህርታችን ሚጠት ዛሬ ደርሷል። ይህ ሚጠት ወደ ኦርቶዶክስ መመለስን፣ ላሉት መጽናትን፣ ለጠፉት መመለስን ነው። ስለዚህ እግዚአብሔር አምላካችን የምንሰማውን ቃል ሁሉ ይባርክልን። የነቢያት የሐዋርያት የሊቃውንቱን ጉባኤ እንደባረከ ይባርክልን፣ በረድኤትም አይለየን። ዛሬ የምንመለከተው ካለፈው ሳምንት የቀጠለውን ይሆናል። ባለፈው ሳምንት የተመለከትነው ምንድን ነው? እኛ የሚለውን ቃል መጽሐፍ ቅዱስ ውስጥ ለምሳሌ በ plural መልክ በብዙ ቁጥር ሶስትነትን በሚያመለክት ነው፣ ሚስጥረ ሥላሴ ነው። በሱ የተጻፈውን ብዙዎች የሥላሴ ነገር መካድ የሚፈልጉ በነገስታት ልማድ ነው እያሉ የሚያስቡ ነበሩ። አንዳንዶች ደግሞ በተለያየ እምነት ውስጥ ያሉ ሰዎች ምን ይላሉ? እንፍጠር ያለው ኑ እንውረድ ያለው መላእክትን ነው በሚለው እሱ ላይ ተጨማሪ የዛሬ ማብራሪያ የምታገኙበት ነው የሚሆነው። በግልጽ ሰፋ ያለ ነገር ባለን 15 ደቂቃ ውስጥ እንመለከታለን። እመቤታችን ከሁላችን ጋር ትሁንልን። ባላችሁበት አሁንም ሰላም እንመኝላችኋለሁ። ይህን ትምህርት በተለያየ ቋንቋ ለሌላውም ሰው ማዳረስ ግዴታ እንደሆነ ደግሞ እንዳትዘነጉ። የምታስተምሩ በተለያየ ቦታ ይህን ትምህርት ለሁሉም ነው እንዲሆን የምፈልገው፣ ለካህናትም ይሁን ለምእመናንም ይሁን ሁሉም ሰው እንዲመለከትበት ነው። ሁሉን ዘርዝሬ አልጨርስም፣ ግን ዋና ዋናዎቹን እንድትመለከቷቸው ነው። ዛሬ የምናየው እንዳልኳችሁ እንፍጠር ያለው ኑ እንውረድ ያለው መላእክትን ነው ብለው ለሚያስቡ ሰዎች ነው። ይሄም እንግዲህ ጥቅሱን ባለፈው ሳምንት እንዳየነው ደጋግማችሁ ያዟቸው እነሱንም ጥቅሶቹንም ዘፍጥረት ምዕራፍ 1 ቁጥር 26ን እና ዕብራውያን 11 ቁጥር 7ን ነው ዛሬ የምናየው። እንግዲህ ዘፍጥረት ምዕራፍ 1 ቁጥር 26 እንግዲህ አውቃችሁታል፣ በእርግጠኝነት ሁሉንም አውቃችኋል። ምንድን ነው የሚለው? እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ነው። ዘፍጥረት 11 ቁጥር 7 ደግሞ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማው በዛ እንደባልቀው የሚለው ነው። አሁን የፈለግነው ምንድን ነው? ይሄንን ቃል ሥላሴ ነው ብሎ ከማመን አብ ወልደ መንፈስ ቅዱስ ነው አንዱ አምላክ ሶስት ስም አለው ብሎ ከማመን ይልቅ ወደማይሆን ስህተት ውስጥ ሰዎች ይገባሉ። የምንፍቅና እምነት ሰዎችን ወደ ስህተት ውስጥ ይወስዳቸዋል። የክደት እምነት ወደ ስህተት ነው የሚወስደው። የለም መድኃኒት በቃ ካዳለጠ መውደቅ ነው። እግዚአብሔር በንስሐ ያንሳልን፣ የጠፉትን ይመልስልን። አሁን እዚህ ላይ ምንድን ነው የሚሉት? በተለይ እንዳልኳችሁ አንዳንድ እምነት ድርጅቶች ኑ እንፍጠር ያለው መላእክትን ነው፣ ኑ እንውረድ ያለው መላእክትን ነው። እንዳልኳችሁ ሰውን በአርአያችን በምሳሌያችን እንደ መልካችን እንፍጠር ሲል እኔና እናንተ እግዚአብሔርን የምንመስልበት አንዱ ትልቁ ነገር የነፍሳችን ጉዳይ ነው የሚለውን ነው ያየነው። የነፍሳችን ጉዳይ እንዴት ነው ስንል ነፍስ ለባዊት፣ ነባቢት፣ ሕያዊት ናት የሚለውን ተምረናል። ምን ማለት ነው? ለባዊት ልብ የምታደርግ፣ ነባቢት የምትናገር፣ ሕያዊት እንድንንቀሳቀስ የምታደርገን ናት። እቺ ነፍስ ከአንድ ሰው ውስጥ ስትወጣ ያ ሰው እንደ ግንድ ነው የሚወድቀው፣ አይነሳም። እቺ ነፍስ ስለሌለችው እንደውም ሬሳ ይባልና ሞተ ተብሎ ወደ መቃብር ይወርዳል። አይሰማም ሬሳ። ለምን? እንዲሰማ የምታደርገው ነፍስ ከሱ ወጥታለች። አይናገርም ሬሳ። ለምን? ነባቢት እንዲናገር የምታደርገው ነፍስ ከሱ ወጥታለች። እች ነፍስ ነባቢት፣ ለባዊት፣ ሕያዊት እንደሆነች አስከሬን አይንቀሳቀስም፣ ወዲያና ወዲያ አይሄድም። ለምን? እንዲንቀሳቀስ ሕይወት የሆነችው ነፍስ ሕያዊት ከሱ ውስጥ ወጥታለች። ወዴት ሄደች? መክብብ እንደሚናገረው 12:7 ወደ እግዚአብሔር ነፍስ ተመለሰች። ነፍስ ወደ እግዚአብሔር ትሄዳለች። ስለዚህ እች ነፍስ አንድ ለባዊት ናት፣ ልብ የምታደርግ ናት። ሁለት ነባቢት ናት፣ የምትናገር ናት። ሶስት ሕያዊት ናት፣ የምትንቀሳቀስ ናት። ሶስት ነፍሶች አለን። አንድ ሰው ሶስት ነፍስ አለኝ ይላል። ስንት ነፍስ? አንድ ለአንድ ነፍሴ ሲል ብዙ ጊዜ የተለመደ እኔ ለአንድ ነፍሴ የሚል አንድ ነፍስ ነች ያለችን። እንግዲህ ልብ በሉ፣ አንድ እግዚአብሔር ሶስት ስም፣ ሶስት ግብ፣ ሶስት ኩነት መሆን እና አካል አለው ስንል።
ሶስት አማልክት አይባልም፣ አንድ አምላክ ነው የሚባለው። አንድ ነፍስ እንደምንል ለባዊት ልብ ማድረግ በልብ አብ ይመሰላል። ነባቢት የምትናገር ቃል ወልድ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ቃል እንደሚለው ቃል። ሶስት ሕይወት መንፈስ ቅዱስ፣ ሕያዊት የምንላት መንፈስ ቅዱስ። ለአብ እና ለመንፈስ ቅዱስ ለራሱም ቃል ወልድ ነው። ቃል አብ ለወልድም ለመንፈስ ቅዱስም ልባቸው ነው። መንፈስ ቅዱስ ለአብም ለወልድም ሕይወታቸው ነው። ህልው ነው የምንለው በህልውና አንድ ነው ብለን ተምረን የለ? ምንድነው በህልውና አንድ ነው ማለት ሲል ወደፊት በዝርዝር ይሄን ነገሮች በመጽሐፍ መልክ በደንብ ማስቀመጥ እፈልጋለሁ። በአብ ውስጥ ወልድና መንፈስ ቅዱስ ህልው ናቸው ማለት አሉ። በወልድ ውስጥ አብና መንፈስ ቅዱስ ህልው ናቸው አሉ፣ ይኖራሉ። በመንፈስ ቅዱስ ውስጥ አብና ወልድ ህልው ናቸው፣ ይኖራሉ። ነፍስ ሶስት ነገሮች እንዳየንባት ለባዊት፣ ነባቢት፣ ሕያዊት እንዳል ሶስት ነፍሶች እንደማይባሉ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ተብሎ ይታወቃል። ስለዚህ ሰውን በመልካችን እንደ ምሳሌያችን እንፍጠር መላእክትን ነው ያለው ብለው ሲናገሩ፣ እምነት አድርገው ሲይዙ፣ በድፍረትም ሲናገሩ ይሄንን እንኳን አለመረዳት መላእክት እኛን ሊፈጥሩ ይችላሉ እንዴ? መላእክት በመላእክት አርአያና አምሳል ነው እንዴ የተፈጠርነው? ኑ እንውረድ አንዱ የአንዱን ቋንቋ እንዳይሰማው እንደባልቀው ሲል መላእክትን ነው እንዴ ለእርዳታ የጠራው? ተመልከቱ። ከዛስ እግዚአብሔር ደባለቀው አይደለም እንደሚለው እግዚአብሔር ከመላእክቱ ጋር ደባለቀ ይላል እንዴ? ደባለቀው በተናቸው ነው የሚለው አይደለም? ዘፍጥረት 11:7 ስትመለከቱት እስከ 9። ስለዚህ መላእክትን አይደለም። መላእክት ምንድን ናቸው? ወደፊት በመላእክት ጉዳይ ላይ በራሱ እናያለን። መላእክት ምንድን ናቸው ስትሉ መላእክት ራሳቸው ፈጣሪ እኮ አይደሉም። ይህን እወቁ እንጂ መላእክት ፍጡራን ናቸው። እኛ ዛሬ ቅዱስ ሚካኤልን ብናከብረው፣ ቅዱስ ገብርኤልን ብንሰግድለት፣ ፋኑኤልን እነሆ አናንያ አዛርያ ሚሳኤልን ያዳነ ገብርኤል ያድነኛል ብንል፣ ራጉኤልን፣ ሱራፌልን፣ ኪሩቤልን እለ ይቀውሙ አብዶሙ እዛ ዞር በመቅደስ ውስጥ ያሉትን እኮ እኛ እነሆ በእምነታቸው በጥባቂነታቸው እኮ የምንተማመነው ፈጣሪ ናቸው ብለን አይደለም። የምንሰግደው እኮ ለሚካኤል ለገብርኤል ፈጣሪ ነው ብለን አይደለም እኮ። ይህንንማ እናውቃለን። ኦርቶዶክስ ይህን ጠንቅቆ ያውቃል። አንዳንድ አውቀው ከሃዲያን ለሚካኤል ይሰግዳሉ፣ እንሰግዳለን። ገብርኤል ማን እንደሆነም እናውቃለን። ሚካኤል ማን እንደሆነም እናውቃለን። ሰይጣንን የረገጠው ያጠፋው መሆኑን እናውቃለን። ስለዚህ ሚካኤልን እንወደዋለን። እኛ እንግዲህ ገብርኤልን እንወደዋለን። እኛ መላእክት እንወዳቸዋለን። ግን መላእክት ፈጣሪ ናቸው የሚል የኦርቶዶክስ ትምህርት የመጽሐፍ ቅዱስ ትምህርት የለም። ስለዚህ በተለይ በ Jehovah Witness እምነት ውስጥ እንፍጠር ያለው መላእክትን ነው ብሎ በድፍረት የሚናገሩ ሰዎች ይህ እንዳልሆነ ሊያውቁት ይገባል። ስለዚህ እግዚአብሔር ስለ መላእክት ምን ይላል? መላእክት ፈጣሪ አይደሉም፣ መላእክት ፍጡራን ናቸው። ዳዊት በመዝሙር 103 ቁጥር 4 ላይ የሚናገረው አለ። እዛ ላይ ዳዊት የሚናገረው ምንድን ነው? መዝሙር 103 በቅንፍ 104 ከቁጥር 1 ጀምሮ እስከ 4 ያለውን ላንብብላችሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። መጽሐፍ ቅዱስ ካላችሁ ማውጣት ትችላላችሁ። 103 ነው፣ ታዩታላችሁ። ደግሞ ደጋግማችሁ ይህን ትምህርት እንደምትማሩ ተስፋ አደርጋለሁ። ትምህርት ስለሆነ ደጋግሞ መስማት ነው። እንደ ስብከት አንዴ ሰምቶ መሄድ አይደለም። ደጋግሞ ማወቅና መማር ያስፈልጋል። እንዲህ ይላል ልበ አምላክ ዳዊት፣ በረከቱ ይደርብን። ነፍሴ ሆይ እግዚአብሔርን ባርኪ፣ አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። ተመልከቱ፣ ታላቅ ነህ አንተ። ክብርና ግርማን ለበስህ፣ ብርሃንን እንደ ልብስ ለበስህ፣ ሰማይንም እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሰራ ሰረገላውን ደመና የሚያደርግ በነፋስ ክንፍ የሚሄድ መላእክቱን መንፈስ የሚያደርግ እግዚአብሔር መንፈስ ያደርጋቸው ሲፈጥራቸው እግዚአብሔር ነው። መላእክቱን መንፈስ የሚያደርግ አገልጋዮቹን የእሳት ነበልባል የሚያደርግ። ተመልከቱ። በኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ትምህርት መላእክት በዕለተ እሑድ ተፈጥረዋል። በነገራችን ላይ መላእክት በዕለተ እሑድ ተፈጠሩ የሚለውን ከኦርቶዶክስ ውጭ የሚያውቅ የለም። ይሄም የተጻፈው በኩፋሌ ነው። ይሄ መጽሐፍ ዓለም አያውቀውም። ፕሮቴስታንት አያውቁትም፣ ካቶሊኩ አያውቀውም፣ ኦርቶዶክሱም ሌላውም አያውቀውም። ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ81ዱ መጽሐፍት አንዱ የሆነው በመጽሐፈ ኩፋሌ የተጻፈ ነው። በዕለተ እሑድ ፈጠራቸው። ሌላው ሰው መቼ ተፈጠሩ መላእክት እንኳን የሚለው መልስ መስጠት አይችልም። ልንገራችሁ፣ አይችልም። ስለዚህ መላእክትን ፈጠራቸው። 103 መዝሙር ቁጥር 4 ላይ ዳዊት ምን ያደርጋቸዋል አለ? መንፈስ ያደርጋቸዋል፣ እንደገና እሳት ያደርጋቸዋል። ከእሳትና ከነፋስ ነው ተፈጥሯቸው እንላለን። ከአራቱ ባህሪያት እኛ ከአራቱ ባህሪያት ስንሰራ መላእክትን ከሁለቱ ባህሪያት ከነፋስና ከእሳት። ይሄም ያውም ለገለጻ ነው እንጂ ነፋስና እሳት እኮ አካል ይዳሰሳል እኮ እሳት። መላእክት አይዳሰሱም፣ ረቂቃን ናቸው። ነፋስ ረቂቅ ነው። አሁን ደረጃ ልንገራችሁ። ነፋስ ረቂቅ ነው። ከነፋስ ርቀት የነፍስ ርቀት ይበልጣል። ነፍስ ትረቃለች ከነፋስ። ከነፍስ ርቀት ደግሞ የመላእክት ርቀት ይበልጣል። ከመላእክት ርቀት በላይ ደግሞ የሥላሴ ርቀት ይበልጣል። ደረጃውን አያችሁት? ነፋስ ረቂቅ ነው፣ ግን ማይረቃል ከነፋስ በላይ ማን ነው ረቂቅ? ነፍስ። ከነፍስ በላይ እነማን ናቸው ረቂቃን? መላእክት። ከመላእክት በላይ ደግሞ ዘላለም ረቂቁ ማን ነው? ዋናው እግዚአብሔር ነው። የእግዚአብሔር ረቂቅ ነው። የመላእክት ርቀታቸው ርቀት አይደለም፣ ርቀት ርህቀትና ርቀት ይለያያሉ። በንግግር ርህቀት ስለማንል ርቀት ስለምን ርቀት እዛ ማለት ነው። ርቀት ግን መርቀቅ ነው፣ የማይታይ ነው። ነፋስ እና በነፍስ ዘንድ የነፋስ ርቀት ነፍስ በነፍስ ዘንድ ሲታይ እንደ ተራራ ነው። ነፍስ ረቂቅ ናት ብንል በመላእክት ዘንድ እንደ ተራራ ናት። መላእክት ረቂቅ ናቸው ብንል ግን እግዚአብሔር ደግሞ ሥላሴ ረቂቅ ናቸው። መላእክት እንደ ትልቅ ራስ ዳሽን ተራራ ከዛም በላይ ይሆናሉ። ስለዚህ መላእክቱን የፈጠረ እግዚአብሔር ነው። ምን አረጋቸው? ከነፋስና ከእሳት ለባህሪያቸው መገለጫ እንጂ ረቂቃን አድርጎ በዕለተ ሰንበት በዕለተ እሁድ በመጀመሪያይቱ ቀን መላእክትን ፈጥሯቸዋል። ስለዚህም ለምሳሌ እነዚህ መላእክት ኑ እንውረድ አላቸው፣ ኑ እንፍጠር አላቸው ተብሎ አይነገርም። ፈጣሪ አይደሉም። እነሱ ራሳቸው ለእግዚአብሔር ይሰግዱለታል። ብርሃነ ዓለም ጳውሎስ ሐዋርያ በረከቱ ይደርባችሁ። ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 6 ላይ ዕብራውያን ምዕራፍ 1 ቁጥር 6 ላይ ምን ይላል? መላእክቱ ለሱ ይሰግዱለታል ይላል። ለኢየሱስ ክርስቶስ፣ ለእግዚአብሔር፣ ለሥላሴ መላእክቱ ይሰግዳሉ። እነዚህ መላእክት ደግሞ የሚዳበስ የሚዳሰስ አካል እንደሌላቸው ቁጥር 7 ላይ ምን አረጋቸው ይላል? መንፈስ አረጋቸው፣ እሳት አደረጋቸው። ተመልከቱ፣ አገልጋዮቹን የእሳት ነበልባል የሚያደርግ ብሎ ስለ መላእክቱ ተናግሯል ይላል። ስለዚህ በዘፍጥረት ምዕራፍ 1 ቁጥር 26 ኑ እንፍጠር ያለው መላእክትን አይደለም፣ ንግግሩ የሥላሴ ነው። እመኑ። በዘፍጥረት 11 ቁጥር 7 ኑ እንውረድ ያለው መላእክትን አይደለም፣ አብ ወልድ መንፈስ ቅዱስ ነው። በአንድነቱ ስራውን ይሰራል፣ በሶስትነቱ ይገለጣል። ስለዚህ ኑ እንፍጠር፣ መላእክት መፍጠር አይችሉም። እነሱ ራሳቸው ፍጡራን ናቸው። ዕብራውያን 1 ቁጥር 6 እነሱ ራሱ ለእግዚአብሔር የሚሰግዱ ናቸው። እኛ በመላእክት አልተፈጠርንም። መላእክት ጠባቂዎቻችን ናቸው። መላእክት ቅዱሳን ናቸው። ግን መላእክት ፈጣሪ አይደሉም። ኑ እንውረድ ያለው እርዳታ ጠይቆ እስቲ ኑ ብሎ ሰባስቦ ባቢሎንን ለማውረድ አይደለም፣ የእግዚአብሔር ንግግር ነው። ሚስጥረ ሥላሴ ይሄ ነው። አንድነት ሶስትነት ይሄ ነው። ረቂቅነቱ ይሄ ነው። ግን ሚስጥር ማለት ለሚገባቸው ሰዎች ስለሚነገር እናንተ ትሰማላችሁ። ይህን ትምህርት ለሌላውም ሰው አስተምሩ። ሚስጥረ ሥላሴ ላይ ነው አሁንም ያለነው። በ10 ክፍል ስለሆነ የምናየው ጥያቄዎችን እያነሳን ነው። በቀጣይ ክፍል ላይ ደግሞ የምንመለከተው አለ። ይሄም እግዚአብሔር አይወልድም አይወለድም የሚል ትምህርት ያላቸው እምነቶች አሉ። ለምሳሌ በእስልምናው እምነት አንድ እግዚአብሔር ብቻ ነው፣ ልጅ የለውም ወይም አይወልድም የሚለው አመለካከት አለ። ይሄን በቀጣይ ሳምንት የምናየው ይሆናል። ሚጠት ነው ወደ ኦርቶዶክስ መመለስ፣ ላሉት መጽናት፣ ለሌሎች ደግሞ መምጣት ነው። ይህን ትምህርት በደንብ ተከታተሉ፣ በደንብ አድርጋችሁ ተማሩ። እግዚአብሔር አምላክ ደግሞ በረድኤት ከእናንተ ጋር ይሁን፣ ሚስጥሩን ይግለጽላችሁ። እመቤታችን አትለየን። መላ ቲቪን እግዚአብሔር ይስጥልኝ፣ ወልደ ተክለ ሃይማኖትን ይጠብቅልኝ። ባላችሁበት ሁሉ ሰላሙን ይስጣችሁ። ሳምንት አገኛችኋለሁ። ለሌላው ሰው ይህንን አስተላልፉ፣ ሰው ሁሉ ይማር።
ከቁጥር 1 ጀምራችሁ ተከታተሉ። የአንድ ዓመት ትምህርት ስለሆነ ሁላችሁም እንድታውቁ ትፈልጋለሁ። በተረፈ እግዚአብሔር አይለየን። እመቤቴ ከሁላችን ትሁን። ሰላም ሁኑልኝ። እግዚአብሔር ከሁላችን ጋር ይሁን። አሜን።